عن أبي رقية رضي الله عنه أن النبي صلى الله عليه وسلم قال: الدين النصيحة. قلنا: لمن؟ قال: لله ولكتابه ولرسوله ولأئمة المسلمين وعامتهم. رواه مسلم.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. فالحمد لله الذي يسر ودبر وأحكم. فقال جل في علاه: يريد الله بكم اليسر ولا يريد بكم العسر. አላህ ስብሓነሁ ወተዓላ በተከበረ ቃሉ ሊያገራላችሁ ይፈልጋል፣ እናንተን ማስጨነቅም ይሁን ማስቸገር አይፈልግም ይላል ጀለ ፊ ዑላህ። ሸሪዓውንም በዚህ ላይ የተመሰረተ አድርጎታል። በየትኛውም መልኩ የትኛውንም የሸሪዓ መመሪያ አክብሮ መፈጸም የእስልምና ገርነትን የሚያንጸባርቅ ነው። መጨነቅና ከመጨናነቅና ከመቸጋገር የራቀ ነው። ዛሬ የምንመለከተው የሚሆነው ኢንሻአላህ አላህ ዐዘ ወጀል ለሰው ልጆች ካገራቸው ነገሮች መካከል ተየሙም ነውና ስለ ተየሙም እናወራለን። ስለ ተየሙም በምንነጋገርበት ጊዜ የሚከተሉትን ነጥቦች እንዳሳለን። በመጀመሪያ ተየሙም ማለት ምን ማለት እንደሆነ እናያለን። ቀጥለን የተየሙም ፍርድ ምንድነው? ብይኑ ምንድነው? እንደ ሸሪዓ ድንጋጌውስ የተደነገገ ስለመሆኑ እንመለከታለን ተያይዞ። ቀጥሎ የተየሙም ቅድመ ሁኔታዎችና መንስኤዎቹ መቼ እንዴት ይፈቀዳል የሚለውን የምናይበት ነው። ቀጥሎ የምንመለከተው ነጥብ ተየሙምን የሚያበላሹ ወይም የሚያጠፉ ነገሮች ምንድናቸው የሚለውን እናያለን። በመጨረሻም ሲፈት ተየሙም፣ የተየሙም አተገባበር፣ አፈጻጸም፣ አደራረጉ ምን ይመስላል የሚለውን በተግባር እንመለከታለን በአላህ ፍቃድ። ወደ ትርጉሙ ስንመጣ ተየሙም የሚለው ማዕናው በቋንቋ ደረጃ አረበኛ ቋንቋዊ አገባቡ ማለት ነው፣ አተየሙም አልቀስድ ነው፣ ማሰብ ማለም የሚለውን ያሳያል። የሆነ ነገር ወደሆነ አንድ ሰው የሆነ ቦታ አስቦ ሲሄድ ተየመምቱ ከዛ ይላል። ያንን አሰብኩኝ አልሜ የተንቀሳቀስኩ ማለት ነው። በሸሪዓ ደረጃ ደግሞ ተየሙም የሚባለው هو مسح الوجه واليدين بالصعيد الطيب على وجه مخصوص تعبدا لله تعالى። አላህ ስብሓነሁ ወተዓላን በመገዛት ታሳቢነት፣ አላህን ስብሓነሁ ወተዓላ መገዛትን ታሳቢ በማድረግ የምድርን ገጽታ ወይም የምድርን ገጽ በመምታት ፊትንና እጅን ማበስ ነው። የምድርን ገጽታ ወይም ገጽ ወይም አቧራ በመንካት የፊትንና የእጅ መዳፍን በማበስ ለየት ባለ መልኩ በዚህ አይነት መልኩ በማበስ ወደ አላህ መቃረብ ተየሙም ይባላል። እንግዲህ ተየሙም ሲባል ምን ያስፈልገዋል ማለት ነው? ለአላህ ተብሎ አፈርን ተጠቅሞ ወይም የመሬትን ገጽ ተጠቅሞ ገጽታ ተጠቅሞ ፊትንና የእጅ መዳፍን ማበስ ነው። ይሄ ነው እንግዲህ ተየሙም የሚባለው። ተየሙም እንደሚታወቀው ውሃን ተክቶ የመጣ ነው። ተየሙም አላህ ስብሓነሁ ወተዓላ የሰው ልጆችን ለሰው ልጆች ካገራቸው ድንጋጌዎች አንዱ ነው። ሩኽሳ ነው። ማግራራትና የሰጣቸው ከጭንቀት መውጫ መንገድ ነው። ውሃ መጠቀም ሲያቅታቸው ወይ ውሃ ሲያጡ አላህን መገዛት ቢፈልጉ ውዱእ ማድረግ ካለባቸውና መታጠብ ካለባቸው ተየሙም፣ ያኒ ውሃ ከሌለ መታጠብ ግዴታ ሆኖባቸው ወይም ውዱእ ማድረግ ግዴታ ሆኖባቸው ውሃ ካጡ ወይም ውሃ ካላገኙ በሽተኛም ሆኖ ውሃ መጠቀም ካልቻሉ የሰጠው አላህ ዐዘ ወጀል ለሰው ልጆች ለኛ ለሙስሊሞች የሰጠው አማራጭ ነው። ይሄ ኡመት ብቻ የተለየበት ነው።
የእስልምናም መልካም ገጽታዎቹ መሃል አንዱ ነው። እንደዚሁም ደግሞ ይሄ ኡመት የተለየበት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ነቢይ ያልተሰጣቸው እኔ የተሰጠኋቸው ብለው ከጠቀሷቸው አምስት ነገሮች አንዱ ምንድነው? ወጁዒለት ሊየል አርዱ መስጂደን ወጠሁራ በማለት ተየሙም ለዚህ ኡማ ብቻ የነቢዩ ሰለላሁ ዐለይሂ ወሰለም ህዝብ ለነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች ብቻ የተሰጠ ልዩ መለያ እንደሆነ ያስረዳናል። ይህ ከሆነ ታዲያ ለመሆኑ መሽሩዕ ነው? አዎ መሽሩዕ ነው። አላህ ይህን ኡመት የለየበት ነው። መሽሩዕነቱን ደግሞ የሚረጋገጠው እንደምታውቁት የሃይማኖታችን ወይም የሸሪዓችን የማስረጃ ምንጮች መሰረታዊ ምንጮች ሁለት ናቸው፣ ቁርአንና ሐዲስ ነው። ከዛ በኋላ ቀጥሎ የዑለማዎች የጋራ ስምምነት ቦታውን ይይዛል። ሌሎችም እንደዚሁ የመረጃ የአጠቃቀም ስልቶችና ምንጮች አሉ። ጠብዓን ግን መሰረታዊ ነገሮች እነዚህ ናቸው። ኢዘን ተየሙም በቁርአን በሐዲስና በዑለማዎች የጋራ ስምምነት የጸደቀ ነው ማለት ነው። ለዚህም ማስረጃው አላህ Subhanahu Wa Ta'ala في ሱረት አልማኢዳ ስድስተኛው አያ ላይ ያ አዩሃ አለዚነ አመኑ ኢዛ ቁምቱም ኢላ الصلاة ብሎ ሰዎች ሰላት መስገድ ሲፈልጉ ወይም ሲያስቡ ጠሃራ ማድረግ እንዳለባቸው ሲገልጽ፣ ውዱእ ማድረግ እንዳለባቸው ከጠቀሰ እና የውዱእ ያተገባበር ሂደትን ካብራራ በኋላ ምን አለ? ወኢን ኩንቱም ጁኑበን፣ እርኩሳን ከሆናችሁ፣ ቢማዕና ግንኙነት ከባለቤቱ ሰው ጋር ካደረገ አንድ ሰው፣ እንዲሁም ደግሞ የዘር ፈሳሽ ከአካሉ ከወጣ፣ ወለም ተጅዱ ፈጠሀሩ ካለ በኋላ ወኢን ኩንቱም መርዳ አው ዐላ ሰፈሪን፣ በሽተኞች ከሆናችሁ ወይም መንገደኞች ከሆናችሁ፣ ከዛ ምን አለ? አው ጃአ አሐዱ ሚንኩም ሚን አልጋኢጥ፣ ወይም ከተጸዳጃችሁ አንድ ሰው መጸዳጃ ከገባና ከተጠቀመ፣ አው ላመስቱም ኒሳአ፣ ሴቶችን ከነካ ወይም ከተገናኘ፣ ፈለም ተጅዱ ማአን፣ ውሃን ካላገኛችሁ፣ ፈተየመሙ ሰዒደን ጠይበን አለ አላህ ዐዘ ወጀል። መልካምና ምርጥ የሆነውን መልካም ምርጥና ጥሩ ንጹህ የሆነውን የምድር ገጽታ ተጠቀሙ አለ አላህ Subhanahu Wa Ta'ala። እሱን ተጠቅማችሁ ስታበቁ ፈምሰሑ ቢውጁሂኩም ወአይዲኩም ሚንሁ፣ ከዚሁ አፈር ወይም ከመሬት ገጽታ ፊታችሁንና የእጃችሁን መዳፍ አብሱ ይላል አላህ Subhanahu Wa Ta'ala። ከዛ ምን አለ? ማ ዩሪዱ ላሁ ሊየጅዐለ ዐለይኩም ፊ ዲን ሚን ሐረጅ፣ አላህ ዲን ላይ ጭንቀትንና መቸጋገርን ሊያስቀምጥና ሊደነግግ ፈልጎ አይደለም ይሄን ያደረገው፣ ሊያገራላችሁ በመፈለግ ነው ይሄን የደነገገው። ወላኪን ዩሪዱ ዩጠሂረኩም ወሊዩቲመ ኒዕመተሁ ዐለይኩም ለዓለኩም ተሽኩሩን በማለት ጸጋውን ይገልጻል አላህ Subhanahu Wa Ta'ala። ኢዘን በቁርአን የተረጋገጠ ነው፣ መሽሩዕ ነው ማለት ነው። እንደዚሁም ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ ኢማሙ አሕመድ በዘገቡት ሌሎችም እንደዚሁ ሐሰን በሆነው ሐዲስ ምን አሉ? ጁዒለት ሊየል አርዱ መስጂደን ወጠሁራ፣ ምድር መስገጃ ቦታና የጠሃራ ቦታ ተደርጎልኛል በማለት ተናገሩ። ስለዚህ ማንም ሰው የትም ቦታ ሰላት ከደረሰ ከገጠመው መስገድ ይኖርበታል አሉ። መስጂዱ እሱ ጋ ነው፣ ጠሃራ ማድረጊያውም እሱ ጋ ነው። ውሃ ከሌለው ራሱ አፈር ይጠቀማል፣ ምድር ላይም መስገድ ይችላል ነው። በሌላ ሐዲስም ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? الصعيد الطيب كافيك وإن لم تجد الماء 10 حجج فإذا وجدت الماء فأمسه بشرتك። ምን አሉ ረሱል ዐለይሂ ሰላቱ ወሰላም? በተለያየ ዘገባ በተለያየ መልኩ የተዘገቡ ሐዲሶች ናቸው። በተለያየ ቃል በተለያየ ለፍዝ ማለት ነው። ምን ይላሉ? መልካም ምርጥ የሆነ የምድር ገጽታ አቧራንም ጨምሮ ወይም አፈርን ጨምሮ ምንድነው አሉ? በቂ ነው፣ ወይም በሌላ ላይ የሙስሊም መጸዳጃ ነው፣ ጠሃራ ማድረጊያ ነው አሉ። 10 ዓመት እንኳን ውሃ ባይኖርህ መጠቀም ትችላለህ። ውሃ ካገኘህ ግን አላህን ፍራና ሰውነትህን አስነካው ይላሉ ረሱል ዐለይሂ ሰላቱ ወሰላም። ጠይብ፣ በዚህም መሰረት ቀጣዩ ማስረጃ የሚሆነው ኢጅማዕ ነው። ዑለማዎችም ካለምንም የሀሳብ ልዩነት በጋራ ተየሙም መሽሩዕ ለመሆኑ ተስማምተዋል ማለት ነው። ኢዘን ብይኑና ፍርዱ የሸሪዓ ድንጋጌው ምንድነው የሚሆነው? መሽሩዕ ነው ማለት ነው። ወደ ሁለተኛው ነጥብ ስንሄድ የተየሙም ቅድመ ሁኔታዎችና ለተየሙም የሚያበቁ ነገሮች ምንድን ናቸው? መቼ ነው አንድ ሰው ተየሙም ማድረግ የሚኖርበት ነው? ተየሙም ማድረግ የሚኖርበት ቅድመ ሁኔታዎችን ስንጠቅስ አብረን አያይዘን የምንጠቅሰው ነው የሚሆነው። ውሃን መጠቀም ከተሳነው ነው። ውሃን መጠቀም ከተሳነው ማለት ወይም ውሃ አጥቶ ወይንም ደግሞ ውሃን በመጠቀም ጉዳት እንዳይደርስበት ሰግቶ፣ ውሃ ማጣት ወይም ውሃ መጠቀም አለመቻል ማለት ነው። እነዚህ ሁለቶቹ ናቸው አብይ ምክንያቶች ለመጠቀም የሚያስፈቅዱ ወይም ብቁ ምክንያት የሚሆኑት ማለት ነው።
ቅድመ ሁኔታዎቹ የትኛውም ዒባዳ ላይ ያሉት ቅድመ ሁኔታዎች እዚህም ይጠቀሳል። አንደኛ ንያ ያስፈልጋል። ንያው ዒባዳ ነውና ተየሙም። ስለዚህ አንድ ሰው ወደ አላህ በመቃረብ ፈልጎ ያልነው መግቢያ ላይም ለዛ ነው። ተየሙም ሲያደርግ አፈርን በሚጠቀምበት ጊዜ ፊቱና እጆችን የእጅ መዳፍ በሚያበስበት ጊዜ ጣሃራን አስቦ መሆን አለበት። ውዱእን ወይም ትጥበትን አስቦ መሆን አለበት ንያ። ሁለተኛ ሙስሊም መሆን አለበት። ካፊር ተየሙም ቢያደርግ ተቀባይነት የለውም፣ ዒባዳው ጎዶሎ ስለሆነ ማለት ነው፣ ስላላመነ። ሶስተኛው አይምሮ ጤነኛ መሆን አለበት። አይምሮ የተሟላና ጤነኛ መሆን አለበት። አይምሮ ጤነኛ ካልሆነ ቢያደርግም እንዳደረገ አይቆጠርም። ሶስተኛ አራተኛው አፍወን አተምይዝ ነው። አካለ መጠን ያኒ ቢማዕና ነገሮችን የመለየት የእድሜ ልክና መጠን ላይ መድረስ አለበት። ከ7 ዓመት ጀምሮ ማለት 7 ዓመትና ከዛ በላይ መሆን አለበት ተየሙሙ ተቀባይነት ሊኖረው። አምስተኛ ውሃን መጠቀም አለመቻሉ ነው። ውሃ መጠቀም አለመቻል የምንልበት ምክንያቶች ይኖራሉ። አንደኛ ውሃ ባለመኖሩ፣ ውሃን መጠቀም አንድ ሰው ማይችለው ውሃ ባለመኖሩ ሊሆን ይችላል። አላህ ስብሓነሁ ወተዓላ በቁርአን ላይ በግልጽ አስቀምጧል። ፈለም ተጅዱ ማአን፣ ውሃን ካላገኛች ካጣችሁ ነው ያለው። ወይም ደግሞ ውሃን መጠቀም የተሳነው ወይም የሚያቅተው ምንድን ነው? በመጠቀሙ የሚጎዳ ከሆነ ነው። እንዴት ነው የሚጎዳው? የሆነ ቆዳው ላይ ችግር የሚፈጠር ከሆነ፣ የሚሰጋ በሽታ ካለ አንድ፣ ወይም ደግሞ በሽተኛ ሆኖ ውሃ ከነካህ ይሄ በሽታ ወይም ይሄ ቁስል ወይም ይሄ ችግር አይለቅህም ይራዘምብሃል ከተባለ በሽታው በዚህ ጊዜ መጠቀም ይችላል። ልበሉ በሽታ የሚያመጣበት ከሆነ ወይም በሽታው እንዲያገረሽ አሊያም በቋሚነት እንዲቀጥል ምክንያት የሚሆን ከሆነ ውሃን መጠቀም ትቶ ተየሙም ማድረግ ይኖርበታል። ምክንያቱም አላህ ወኢን ኩንቱም መርዳ ብሏልና በሽተኞች ከሆናችሁ ብሏል። የተፈነከተው ሰውዬም ሐዲስ አለ። ጠብዓን አንዳንድ ዑለማዎች ضعيف ነው ብለውታል። አንዳንዶቹ ትንሽ ከፍ ያለ ደረጃ ሰጥተውታል። ሐሰን ብለውታል ኢማም አልአልባኒ ረሒመሁላህ። ሰውየው ተፈነከተና ብርዳማ ጊዜ ነበረ። መጣና ጀናባ ሆነ። የዘር ፍሳሽ ከሀፍረተ ገላው ስለወጣ ከሰውነቱ ርክሰት ገጥመውና መታጠብ አለበት። እንደምታውቁት ጀናባ የሆነ ሰው መጥተው ሰሓባዎችን ጠየቃቸው። ምን ላድርግ ሲላቸው እንግዲህ ተፈንክቻለሁ፣ ከፍተኛ ብርድ አለ፣ ምን ይሻለኛል አላቸው። አይ ከመታጠብ በስተቀር ምንም የምናቅልህ አማራጭ የለም አሉት። እሺ ብሎ ታጠበ፣ በዛውም ሞተ። ነገሩ ለነቢያችን ሰለላሁ ዐለይሂ ወሰለም ሲደርሳቸው ምን አሉ? ቀተሉሁ ቀተለሁም አላህ፣ አላህ ይግደላቸውና ገደሉት። ሀላ ሰአሉ ኢዛ ለም ያዕለሙ ኢነማ ሽፋኡ ልዕይ ሱአል፣ እማያውቁ ከሆነ አይጠይቁም ነበርን? የመሀይምነት በሽታ መድኃኒቱ መጠየቅ እኮ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ይህ እንግዲህ የሚያሳየው ችግር የሚፈጠር ከሆነ ተየሙም ማድረግ እንዳለበት ነው። ወይም ደግሞ ውሃ መጠቀም የተሳነው የተባለው በጣም ከፍተኛ ብርድን ሆኖ ውሃውን ከተጠቀመ የሚጎዳው ከሆነ የጤና እክል የሚገጥመው ከሆነ በዚህ ሰዓት ምን ማድረግ አለበት? ተየሙም ማድረግ ይችላል። ይሄም ዓምር ብን الዓስ رضي الله عنه في الحديث الذي في الأثر الذي رواه الإمام أحمد وأبو داود والدار قطني وصححه الألباني ذات السلاسل የሚባለው ዘመቻ በተላከ ጊዜ ምን ይላል? የዘር ፍሳሽ ከወጣኝ በኋላ ጀናባ ሆንኩኝ፣ ከፍተኛ ብርድ ነበረ፣ እንዳልሞት በመፍራት ተየሙም አደረግኩና ሰዎችን ሰላት አልፈጅርን አሰገድኩኝ ይላል። ሌላው ስድስተኛው መስፈርት የሚጠቀምበት አፈርም ይሁን ተየሙም የሚያደርግበት ነገር ነጃሳ መሆን የለበትም፣ ጠሃራ መሆን አለበት። ውሃ፣ ሽንት ወይም ነጃሳ የነካው ከሆነ ተየሙም ሊያደርግ አይገባም። ምክንያቱም አላህ ፈተየመሙ ሰዒደን ጠይባ ብሏል። እብን ዓባስ ሰዒድ የሚለው ቱራቡል ሐርሲ ብሏል። የእርሻ አፈር ነው፣ ምድር መሬት ላይ የሚገኘው የመሬት ገጽታ ነው ብሏል። ጠይብ ደግሞ ማለት ንጹህ ነው ማለት ነው። ስለዚህ አንድ ሰው አፈር ካላገኘ፣ በአፈር ነው ጠብዓን ተየሙም የሚደረገው አስሎ፣ ካላገኘ ግን በምድር በመሬት ገጽታ የሚገኘው አቧራም ይሁን አሻዋም ይሁን ድንጋይም ይሁን የመሳሰሉት ላይ ይጠቀማል ማለት ነው። ምክንያቱም አላህ የቻላችሁትን ያህል እኔም ፍሩኝ ፈተቁላሃ መስተጣዕቱም ስላለ ነው። ቀጣዩ ነጥብ ሙብጢላት ተየሙም ነው። ተየሙምን የሚያበላሹ ነገሮች ምንድን ናቸው? ወይም የሚያጠፉ ነገሮች። ተየሙም የሚያጠፉ ነገሮች ባጭሩ ሶስት ነገሮች ናቸው። አንደኛ ውዱእን የሚያጠፉና ትጥበትን ግዴታ የሚያስደርጉ ነገሮች ሁሉ ተየሙምን ያጠፋሉ። ለምሳሌ ጀናባ፣ ሐይድ፣ የወር አበባ፣ የወሊድ ደም፣ እነዚህ ሁሉ ትጥበት ግዴታ ያደርጋሉ። ለተየሙምም መበላሸት ምክንያት ይሆናሉ እነዚህ ነገሮች ከተፈጠሩ ማለት ነው። ሌላው ደግሞ ውዱእ ከነበረውና ከተጸዳዳ አንድ ሰው ወይም ሽንት ቤት ከወጣ ከተጠቀመ እና ሌሎችም ውዱእ ያጠፋሉ የተባሉት ነገሮች ሁሉ ተየሙምን ያጠፋሉ። ሁለተኛው ውዱእን ያኒ ዐፍወን ተየሙምን የሚያጠፋው የሚያበላሸው ነገር የውሃ መኖር ነው። መቼ ነው ይሄ? ሰውየው ተየሙምን የሚጠቀመው ውሃ በማጣቱ የተነሳ ከሆነ ነው። ውሃ ማጣት የሚባለው ለመጠጥ ብቻ ከሆነ ውሃ ያለው ውሃ እንዳገኘ አይቆጠርም ማለት ነው። የተወሰነ ያፈላልጋል፣ ካገኘ አገኘ ነው፣ ካላገኘ ግን ወደ ተየሙም ይሻገራል። ነቢያችን ሰለላሁ ዐለይሂ ወሰለም ውሃ ካገኘ እንግዲህ ተየሙም 10 ዓመትም ቢሆን ይጠቅማል ብለዋል። ውሃ ካገኘ ግን ሰውየው አላህን ይፍራና ሰውነቱን ያስነካ ብለዋል። ሶስተኛው ውሃ እንዳይጠቀም የከለከለው ምክንያት ካለ ያ ምክንያት ሲወገድ፣ ታሞ በሽተኛ ከሆነ ከተሻለው፣ ከፍተኛ ብርድ ካለ ብርዱ ሲጠፋ፣ የሆነ በሽታ እንዳያገረሽበት ወይም ደግሞ ማገገም የሚከለክለው ከሆነ ልክ ያኛው በሽታ ሲድን ያኒ ተየሙሙ በጥሏል፣ ወደ ውዱእ ቀጥታ ይሻገራል ማለት ነው። እንግዲህ ቀጣዩ ተየሙም እንዴት እናደርጋለን የሚል ነው የመጨረሻው የሚሆነው ነው። የተየሙም አደራረግ በተግባርም ጭምር የምናየው ይሆናል። በልቡ ይነይታል። ከዛ ብስሚላህ ካለ በኋላ መሬትን አንድ ጊዜ በእጁ አፈሩን ይመታና ከዛ ኡፍ ብሎ ከነፋ በኋላ ፊቱን ያብሳል። ፊቱን አንዴ እንደዚህ ያብስና ከዛ በኋላ በውስጡ የእጅ መዳፍ የውጩን የእጅ መዳፍ ቀኙን ከዛ ግራውን ያብሳል። ይሄም ነቢያችን ሰለላሁ ዐለይሂ ወሰለም ፊ ሐዲስ ዐማር ምንድን ያሉት? አተየሙሙ ደርበቱን ሊልወጅሂ ወልከፈይን በማለት ተናግረዋል። ተየሙም አንዴ ይመታና ለፊትና ለእጅ መዳፍ በአንድ ጊዜ ይሆናል ነው ያሉት። አሁንም በሌላው ሐዲስ ዐማር ላይ ነቢያችን ሰለላሁ ዐለይሂ ወሰለም ያኒ ዐማር ምን ይላል? የተየሙም አያ የወረደ ጊዜ ጀናባ ሆነ። ከዛ በኋላ መታጠብ ነው ያለበት። አፈር መጠቀም ውሃ አላገኘም። አፈር መጠቀም እንዴት እንዳለበት አያውቅም ነበርና ተንከባለልኩኝ ይላል። ሙሉ ሰውነቱን ለማዳረስ ማለት ነው። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ሲነግራቸው ምን አሉ? ኢነማ ካነ የክፊከ አን ተስነዐ ሀከዛ፣ እንዲህ ማድረግ ይበቃህ ነበር በማለት በእጃቸው መዳፍ መሬትን መቱና ከዛ አራገፉና ከዛ የእጃቸውን ጀርባ መዳፍ አበሱ፣ ከዛ ፊታቸውን አበሱ ይላል። ከዚህ የምንረዳው ፊትና እጅ ማስቀደም ያኒ ቅደም ተከተሉን አንዱን ማስቀደም ችግር እንደሌለው ነው። ነገር ግን የሚመታው ሰሒሑ አንድ ጊዜ ብቻ ይመታና ይራገፋል አቧራው ወይም እፍ ይደረግና ፊት ከዛ የእጅ መዳፍ ይታበሳል ማለት ነው። በዚህ አይነት መልኩ ይህ የተየሙም ዒባዳ ውሃን ተክቶ በዚህ አይነት መልኩ ተግባራዊ ይደረጋል። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም የምንማር ያድርገን። ለአኺራችንም መልካም መሰናጃ የምናገኝበት ወደ አላህ ስብሓነሁ ወተዓላ የምንቃረብበት መልካም ስራዎች አንዱ እንዲሆን እመኛለሁ። هذا والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
الصلاة التي هي صلة بين العبد وبين ربه.
የሰውነት ክፍሎችን ማጠጋጋት ወይም አለማራራቅ። መይሙና ቢንቱል ሓሪት ረዲየላሁ ዐንሃ እንዲህ ብላለች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሱጁድ ሲያደርጉ ሰውነታቸውን ከማራራቃቸው የተነሳ ከኋላ ያለ ሰው የብብታቸውን ንጣት እስከ ማየት ይደርስ ነበረ። ሙስሊም ዘግበውታል።
الصلاة التي هي صلة بين العبد وبين ربه.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም።